የሲዳማ ሕዝብ ራስን በራስ ለማስተዳደር ብሎም በሀገሪቱ ፖለቲካዊና ኢኮኖሚያዊ ጉዳዮች እኩል ተሳታፊና ተጠቃሚ ለመሆን ለረጅም ዓመታት የመብት ጥያቄ ሲያቀርብ ቆይቷል። ይህን ተከትሎም በቅርቡ 10ኛው የኢትዮጵያ ክልል በመሆን መደራጀቱ የሚታወስ ነው። ክልሉ የፌዴራልና የክልል መንግስታትና ከፍተኛ የስራ ኃላፊዎች በተገኙበት ምስረታውን ያካሄደ ሲሆን፣ የሲዳማ ሕዝብ ለረጅም ዘመናት ሲያቀርብ የነበረው ጥያቄ ምላሽ ማግኘቱ ህገ መንግስቱን በተግባር ያሳየ ስለመሆኑ ርዕሰ መስተዳድሩ አቶ ደስታ ሌዳሞ ተናግረዋል።
ትግሉ ረዥምና በትውልዶች ቅብብል ለአሁኑ ትውልድ የደረሰ ሲሆን፣ ይህ ትውልድ ያደረገው ጠንካራ ትግል፣ በሀገራችን የመጣው ለውጥና የለውጡ አመራር የሲዳማ ክልል እንሁን ጥያቄና ትግል ሕገ መንግስታዊ ምላሽ የሚገባው መሆኑን በማመን በሕጋዊ መንገድ እንዲመለስ አድርገዋል። የሲዳማ ሕዝብ የዘመናት ጥያቄው በሕገ መንግስቱ መሰረት በለውጡ መንግስት ምላሽ ማግኘቱ የለውጡ መንግስት ሕገ መንግስቱን በመተግበር የሕገ መንግስቱን በተግባር ለመተርጎም ያለው ቁርጠኝነት ከማሳየቱም በላይ እየተከተልን ያለነው ህብረ ብሔራዊ ፌዴራሊዝም እያበበና ይበልጥ እየዳበረ የሀገራችን ህዝቦችን በመቻቻልና በህብረት እየበለጸገች የሀገር ለመገንባት ያለውን ቁርጠኝነት ማሳያ ተደርጎ ሊወሰድ የሚችል ነው። በዚህ ሂደት ከህዝባችን ጎን በመሆን አጋር ለነበሩ ወንድም የሀገራችን ህዝቦች ሁሉ በሲዳማ ህዝብ መንግስትና እንዲሁም በራሴ ስም ከፍ ያለ ምስጋና ሊያቀርብ እወዳለሁ።
የሲዳማ ክልል የበርካታ የተፈጥሮ ሀብት መገኛ ከመሆኑም በላይ ህዝቡ እንግዳ ተቀባይ በመሆኑ ሁሉም የሀገሪቱ ዜጎች በክልሉ የኢንቨስትመንት ስራ ላይ እኩል ተሳታፊ እንዲሆኑ ጥሪ አቅርበዋል። ርዕሰ መስተዳድሩ
ክልሉ ከሀገራችን ዋና ከተማ በቅርብ ርቀት የሚገኝ በመሆኑና በርካታ የተፈጥሮ ሀብቶችና ጸጋዎች እንዲሁም ምቹ የአየር ጸባይ ባለቤት በመሆኑ ለንግድ፣ ለኢንቨስትመንት፣ ለመዝናኛ እንዲሁም ለቱሪዝም ኮንፈረንስ ተመራጭ ክልል ያደርገዋል። ስለሆነም በክልሉ ለሚሰማሩ የሀገር ውስጥና የውጭ ባለሀብቶች ፈጣን አገልግሎት ለመስጠት ክልሉ ራሱን ያዘጋጀ በመሆኑ ሁላችሁም ኑ አብረን እንስራ በማለት በዚህ አጋጣሚ ጥሪዬን አቀርባለሁ።
በክልሉ ምስረታ ላይ የተገኙት የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ በበኩላቸው በህገ መንግስቱ የተቀመጠውን የዜጎች ሰብአዊና ዴሞክራሲያዊ መብቶች እንዲከበሩ እየተሰራ መሆኑን ጠቅሰው ለሲዳማ ህዝብ የራስን በራስ የማስተዳደር መብት ምላሽ የተሰጠበት ሂደት ለዚህ ማሳያ ነው ብለዋል።
የሀገራችን ሕዝብ በሕገ መንግስቱ መሰረት እውነተኛ ህብረ ብሔራዊ የፌዴራል ስርዓት ተግባራዊ እንዲሆንና የዜጎች ሰብአዊና ዴሞክራሲያዊ መብቶች ሳይሸራረፉ እንዲከበሩ በመጠየቅ ባደረገው ትግል ገፊነት በመጣው ሀገራዊ ለውጥ የዘመናት የህዝብ ጥያቄዎች ደረጃ በደረጃ እየተመለሱ ይገኛሉ። የሲዳማ ክልል በሕገ መንግስቱ መሰረት 10ኛው የፌዴሬሽኑ አባል ክልል ሆኖ መደራጀትም የለውጥ አመራሩ በገባው ቃል መሰረት የህዝቡን እውነተኛ ፍላጎትና ህጋዊ ስርዓትን በተከተለ አኳኋን የህዝቡን የረጅም ጊዜ ጥያቄዎች በተግባር ለመመለስና ህብረ ብሔራዊ ፌዴራላዊ ስርዓት ላይ የተመሰረተ የሀገር ግንባታ ለማካሄድ ያለውን ቁርጠኝነት በተግባር ያረጋገጠ ነው።
የዜጎች ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተሳትፎን ለማሳደግ በክልሎች መካከል የወንድማማችነትና የህዝብ ለህዝብ ትስስርን ማጠናከር ያስፈልጋልን ብለዋል አፈ ጉባኤ አደም ፋራ።
የኢፌዴሪ ህገ መንግስት ለኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ራሳቸውን በራሳቸው የማስተዳደር መብት ያጎናጸፈው ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ተሳትፏቸውና ተጠቃሚነታቸውን በተሻለ መልኩ እንዲረጋገጥ ለማስቻል ነው። የህገ መንግስታዊ ፌዴራል ስርዓታችን አንድ የኢኮኖሚና የፖለቲካ ማህበረሰብ የመፍጠር ራዕይ እውን የሚሆነው የክልል መንግስታት የማህበረሰቡን የወንድማማችነት እሴት የሚያዳብሩና የህዝብ ለህዝብ ትስስርና የጋራ ተጠቃሚነት የሚያሳድጉ ስራዎችን በትብብርና በቅንጅት በጋራ ሲሰሩ ነው። ከዚህ አንጻር በቅርቡ ሀገራዊ አንድነትን በሚያጠናክር አግባብ የክልሎች በገንዘብ፣ በአይነትና በሀሳብ መደጋገፍና በጋራ ጉዳዮች በትብብር ለመስራት መዘጋጀት የፌዴራል ስርዓታችን ይጎድለው የነበረና በቀጣይም ተጠናክሮ ሊቀጥል የሚገባው መልካም ጅማሮ ነው።